ሰላም የተወደዳችሁ የቻናል ቤተሰቦች፣ ዛሬ በሚገርም ርዕስ መጥቻለሁ። ዛሬ መንፈሳዊ በሆነ ነገር ነው የመጣሁትና ርዕስ ነው የመጣሁትና እንዴት ጸሎተኛ ልሁን የሚለውን ነገር እስኪ ትንሽ እንነጋገራለን። ጸሎተኛ ለመሆን የሚያስፈልጉን በጣም ሶስት መሰረታዊ ነገሮችን አስቀምጬላችሁ አለሁ። ከዛ በኋላ ይህንን ቪዲዮ click አድርጎ የገባ ሰው መቼም ጸሎተኛ መሆን የሚፈልግ ነው እና ታዲያ እንዴት አድርገን ነው ከዜሮ ከ scratch ተነስተን ጸሎተኛ ሆነን ከፈጣሪ ጋር ያለን ግንኙነት ጥሩ ልናደርግ የምንችለው የሚሉትን ሶስት ነገሮች ደግሞ እንዴት ብለን ጸሎትን መለማመድና እስከ ህይወታችን እስከ መጨረሻው ህቅታ ድረስ ጸሎተኛ ሆነን መቀጠል እንዳለብንና ግንኙነታችን ከፈጠረን ፈጣሪ ወይም ከምናምነው አምላክ ጋር ያለን ግንኙነት ጥሩ አድርገን መሄድ እንዳለብን ዛሬ በደንብ detail እንመለከታለን፣ በቀላሉም ቢሆን ማለት ነው። ስለዚህ እንዴት ጸሎተኛ ልሁን በሚለው ርዕስ ላይ እስኪ ጸሎተኛ ማለት በነገራችን ላይ ጸሎተኛ ማለት ከፈጣሪው ጋር ጥሩ ግንኙነት ያለው ሰው ማለት ነው። ሌላ ምንም እንትን የለው። ጸሎት ማለት ከፈጣሪ ጋር የምንገናኝበት ቋንቋ ስለሆነ ማለት ነው። ስለዚህ እንዴት ጸሎተኛ ልሁን የሚለውን ነገሮች ስንመለከት ሶስት ነገሮች እንመለከታለን። ስለዚህ አንደኛው የጸሎትን ኃይል መረዳት የሚለው ነው። ጸሎት ምን ያክል ኃይል ሊያደርግ እንደሚችል የፈጣሪ እገዛ ወይም ኃይል የሚያስፈልገን መሆኑን በመረዳት፣ ስለዚህ ጸሎት ምን ያክል ኃይል ሊኖረው እንዳለው ያንን መረዳት ያስፈልጋል ጸሎተኛ ለመሆን። በነገራችን ላይ ጸሎት ኃይሉን ያላወቀ ሰው በቃ ምንም ነገር ስለማይገባው ጸሎትን ፈልጎ ላያደርገው ይችላል ማለት ነው። ስለዚህ ጸሎትን ምን ያክል ኃይል እንዳለው፣ ምክንያቱም የጸሎት ኃይል ማለት ከፈጣሪ ጋር ሆነን የምናደርገው ነገር ማለት ነው። ምክንያቱም ፈጣሪ በቅዱስ መጽሐፍ ምን ብሏል? ያለ እኔ አንዳች ነገር ልታደርጉ አትችሉም ተብለናል። ስለዚህ በጸሎት ወደ እግዚአብሔር ወደ ሕይወታችን እንዲገባ ካላደረግን ከእግዚአብሔር ጋር ያለን ግንኙነት ወይም ኔትወርክ ተቋረጠ ማለት ነው። ስለዚህ ብቻችን ደግሞ ምንም ማድረግ አትችሉም ከተባልን ጸሎት ምን ያክል important ነገር እንደሆነ፣ ያለ ጸሎት ምንም ልናደርግ እንደማንችል የምንረዳበት ነው። ስለዚህ የጸሎትን ኃይል የመጀመሪያ መረዳት ይገባል ማለት ነው። ስለዚህ አንደኛው ጸሎተኛ ለመሆን የሚያስፈልገን የጸሎትን ኃይል ወይም የፈጣሪን እገዛ ኃይል መረዳት ያስፈልጋል። በጸሎት ስንሆን ነው። ስለዚህ የጸሎትን ኃይል ስንረዳ ነው የፈጣሪን እገዛ የምናስታውሰው ማለት ነው። ስለዚህ በነገራችን ላይ ጸሎት ፀሐይን አቁሟል። ብዙ ጸጋና በረከቶችን አግኝቷል፣ አስገኝቷል። ሙታንን ሳይቀር በጸሎት ተነስተዋል ማለት ነው። በቅዱሳት መጽሐፍት የተጻፉት ብዙ ነገሮች ስንመለከት ይህንን ያክል ጸሎት ኃይል አለው ማለት ነው። ስለዚህ ማንም በዓለማዊ ፍልስፍና በየትኛውም ሳይንስ ሄዱ ፀሐይን ያቆማት ማንም ፈላስፋ የለም። ብዙ በረከቶችን ያስገኘ ምናልባት ስጋዊ ቁሳዊ የምንላቸው ነገሮች ሊሆን ይችላል፣ ሊያስገኝ ይችላል ዓለማዊ ነገር። ነገር ግን መንፈሳዊ spiritual የሆኑ ነገሮችን ለምሳሌ በቅዱሳት መጽሐፍት ቅዱሳን ደመናን አዘው ከሀገር ወደ ሀገር ይዘዋወሩ እንደነበረ በጸሎት ኃይል እንመለከታለን። ስለዚህ ይህ ሁሉ የጸሎት ኃይል ምን ያክል ከእግዚአብሔር ጋር መሆን ምን ያክል ኃይል እንዳለው በጣም ምጡቅ ነገር ነውና ይህንን ነገር እንመለከታለን። ስለዚህ ጸሎተኛ ለመሆን የመጀመሪያው ነገር የጸሎትን ኃይል መረዳት ያስፈልጋል። ሁለተኛው የሚገርማችሁ ነገር፣ ሁለተኛው በጣም የሚደንቀኝ ነገር ነው፣ የተፈጠርክበትን ዓላማ መሆኑን መረዳት። የሰው ልጅ በነገራችን ላይ ጸሎት መንፈሳዊ ግዴታ ነው። በቃ የተፈጠርንበት ዓላማ ደግሞ በቅዱሳት መጽሐፍት እንደምናነበው 22 ስነ ፍጥረታት አሉ። ከ22ቱ ስነ ፍጥረታት ግን ቅዱሳን መላእክትና የሰው ልጅ የአዳም ዘሮች በሙሉ የእግዚአብሔርን ክብር ለማመስገን የተፈጠሩ ናቸው። ክብሩን ለመውረስ እና ፈጣሪን ለማመስገን ነው የተፈጠርነው። ስለዚህ የተፈጠርንበት ዓላማ ማመስገን ሆኖ እያለ ካላመሰገን የተፈጠርንበትን ዓላማ ዘንግተናል ማለት ነው። ስለዚህ ስታመሰግን ነው ወደዚህ ዓለም የመጣኸው። የመጣህበት ዓላማ በቃ ልታመሰግን ነው። ፈጣሪ የተፈጠርክበት ዋና ዓላማ ካላመሰገንክ እየኖርክ አይደለም። ያንን ዓላማ የተፈጠርክበትን ዓላማ ካላመሰገንክ እየኖርክ አይደለም። ስለዚህ ያ የተፈጠርንበትን ዓላማ ካልኖርን ደግሞ የሰው ልጅ ምድራዊ ብቻ አይደለም። በዚች ምድር ላይ የሚኖረው ምናልባት ከበዛ 80 ነው የሚኖረው። ታዲያ በዚህ ህይወቱ ሲኖር ፈጣሪን ካላመሰገነ በዚህ ምድር ተወስኖ የሚቀር ብቻ አይደለም። የሰው ልጅ ወደ ሰማያዊ ሲሄድ ማመስገን እያመሰገነ ሊኖር ነው የተፈጠረው የሰው ልጅ። ስለዚህ ከመላእክት ጋር እያመሰገነ ለመኖር ደግሞ ይህንን ምስጋና፣ ይህን ታላቅ ምስጋና የሆነ ምስጋና፣ የህይወት የተፈጠረበት ዓላማ የሆነው ምስጋና ምን ማለት አለበት ማለት ነው? መረዳት ይኖርበታል ማለት ነው። ስለዚህ ሁለተኛ ጸሎተኛ ለመሆን የተፈጠርንበትን ዓላማ በራሱ መረዳት ማለት ነው። ጸሎተኛ ካልሆን በነገራችን ላይ የተፈጠርንበትን ዓላማ በራሱ ረስተነው ሌላ ዓለም ውስጥ ነው እየኖርን ያለ ነው ማለት ነው። ስለዚህ ሁለተኛ የተፈጠርክበትን ዓላማ መሆኑን መረዳት ያስፈልጋል። በዛውም መንፈሳዊ ግዴታ መሆኑን ጸሎት ማለት ነው። ሶስተኛ ጸሎተኛ ለመሆን መማር ያስፈልጋል። ይሄ በጣም important ነገር ነው። በነገራችን ላይ spiritually አይደለም spiritually ነገር ከፈጣሪ ጋር የምንገናኝበት ቋንቋ ይቅርና በዚህ ምድር ላይ ከነጮች ጋር ምናልባት ለማውራት እንግሊዝኛን እንውሰድና 15 ዓመት ተምረን ይሆናል። ነገር ግን ከእግዚአብሔር ጋር የተፈጠርንበት ዓላማ ጋር ሊያገናኘን የሚችለውን ቋንቋ ግን፣ ጸሎት የሚባለውን ቋንቋ ግን አልተማርነውም። ስለዚህ ይህን ታላቅ ነገር መማር ሲባል ራስን በእግዚአብሔር ቤት በማለማመድ ወይም ዘመኑ ባቀረበልህ በነገሮች ሳትወሰን መማር ትችላለህ ማለት ነው። ስለዚህ መማር የሚጠቅመው በነገራችን ላይ spiritually ነገር ዝም ብሎ የተዘበራረቀ ነገር አይደለም። የራሱ የሆነ እንትን ያለው ነው። የራሱ የሆነ order አለው። በየቀኑ ልትጸልየው የሚገባ፣ ዘወትር ልትጸልየው የሚገባ፣ በየሰዓቱ በጸሎት ልትጸልየው የሚገባ ጸሎት በሙሉ ተከፋፍሎ አለ ማለት ነው። ስለዚህ እነዛን ነገሮች ለማወቅ በሙሉ መማር ያስፈልጋል። ጸሎተኛ ለመሆን ዝም ብሎ ተነስቶ ጸሎተኛ ልትሆን አትችልም። የምትጸልየው ማወቅ ይኖርብሃል። የዘወትርና ከምን ጀምረህ ከምን መጨረስ እንዳለብህ ነገሮችን ለማወቅ፣ ጥሩ የሆነ ጸሎት ለመጸለይ፣ ጥሩ የሆነ ጸሎት ሲባል በቋንቋ ያሸበረቀ ሳይሆን ከፈጣሪ ጋር ሊያገናኝ የሚችል real የሆነ ጥርት ያለ ጸሎት ለመጸለይ መማር ያስፈልጋል ማለት ነው። ጸሎት ሰባት የጸሎት ጊዜያት አሉ። ሁለቱ ግን ቅዱሳት መጽሐፍት እንደሚነግሩን ማታና ጠዋት ግን የነክና የሰርክ ጸሎት ግን ግዴታ ማድረግ እንዳለብን፣ እሱም በቤተክርስቲያን ማድረግ እንዳለብን በቅዱስ መጽሐፍ ተጽፎ እናገኛለን። ስለዚህ ይህን ጸሎት ለማድረግ ደግሞ ግዴታ መማር ያስፈልጋል። በቀላሉ እንውሰድና አባታችን ሆይ ብሎ ለመጸለይ ምናልባት በየቦታው ሁነን ለመጸለይ መጽሐፍን ገልጠን ላናነብና ላንጸልይ እንችላለን። ስለዚህ ይህንን at least በቃል መያዝ ያስፈልጋል፣ መማር ያስፈልጋል ማለት ነው። ሌላው በወንጌል፣ በቅዱስ ወንጌል ምን ተብሎ ተጽፏል? የምትለምኑትን አታውቁም ብሎ ጌታ ሲገስጻቸው እንመለከታለን። አንዲት ሴት የጠየቀችው ጥያቄ ነበርና ያ ሁሉ ነገር የመጣው ጸሎትን ባለመማር የመጣ ነው ማለት ነው። ስለዚህ ጸሎተኛ ለመሆን ሶስተኛውና የመጨረሻው ነገር መማር ያስፈልጋል። የምንማርበት ደግሞ spiritually ቦታ፣ spiritually በሆኑ አባቶቻችን ቁጭ ብለን፣ ከስራቸው ቁጭ ብለን ልንማር፣ ትክክለኛውን ጸሎት ልንማር ይገባል ማለት ነው። በ24 ሰዓት ውስጥ በነገራችን ላይ ፈጣሪ የሰጠን አስራት አድርጉ ከ10 አንዱን አውጡ ተብለን አይደል? ገንዘብ ብቻ አይደለም፣ ያለን ነገርና ጊዜ በሙሉ ለፈጣሪ የሚሰጥ ነውና በ24 ሰዓት ውስጥ 2 ሰዓት something፣ ከ10ሩ አንዱን እንኳን ብናወጣ 2 ሰዓት something ለፈጣሪ የምንሰጠው ጊዜ፣ በቅዱስ ቦታ በተቀደሰ ቦታ የምናሳልፍበት ጊዜ የፈጣሪ ነው ማለት ነው። ስለዚህ ያንን ቦታ ለመማር፣ ቅዱሳት መጽሐፍትን ለማንበብና ለመማር፣ ቃሉን ለመስማት ልንጠቀምበት ያስፈልጋል ማለት ነው። አንዳንድ ጊዜ ጸሎታችን በገመድ ያልታሰረ ፍልጥ ሆኖ ይቀራል። ለምን? ምን ቦታ ምን መጸለይ እንዳለብን፣ በምን ጀምረን በምን ጨረስ እንዳለብን ስለማናውቅ ወይም ስለማናስተውል ትልቁን ቋንቋ ጸሎትን መማር ግዴታ ነው ማለት ነው። ስለዚህ ይህንን ነገር፣ ይህን ቪዲዮ እስካሁን ድረስ እያዳመጣችሁ ከሆነ በእርግጠኝነት ታዲያ እንደዚህ አይነት ነገር ጸሎት ምን ያክል ኃይል እንዳለው፣ ከፈጣሪ ጋር የሚያገናኘን ነገር እንደሆነ ከተረዳን፣ ጸሎት የተፈጠርንበት ዓላማ መሆኑን ከተረዳን፣ ታዲያ እንዴት ብለን ነው ይህንን ጸሎት የምንለማመደው? ስለዚህ እንዴት ነው? በዚህ ብቻ የሚያበቃ አይደለም፣ ምድራዊ ብቻ አይደለም፣ ጊዜያዊ ብቻ አይደለም፣ ዘላለማዊ ነው። ምድራዊ ብቻ አይደለም፣ ሰማያዊ ነው። ስለዚህ ይህንን ነገር፣ ይህንን ከእግዚአብሔር ጋር አንድ ሊያደርገን የሚችለውን ነገር፣ ጸሎት የተባለውን ትልቁን በሕይወታችን የተሰጠን የተፈጠርንበትን ዓላማ እንዴት አድርገን ነው መለማመድ ያለብን? ሶስት ነገሮች ነግሬያችሁ ቪዲዮን እጨርሳለሁ። የመጀመሪያውና በጣም ወሳኙ ነጥብ build routine። Just በቀን ከምንሰራው to do list ጋር የመጀመሪያና የመጨረሻችን ምን ማድረግ ያስፈልጋል? ጸሎት ማድረግ ያስፈልጋል ለመለማመድ። ስንነሳ በነገራችን ላይ ወደ ሌላ point እንዳላገባችሁ unconscious የሆነው mind ኣችን active ነው። ድብቁ አይምሮ ክፍላችን active ነው። በዛ ሰዓት active just በዛ ሰዓት እየደከመን ነው፣ እየሰራን ሰርተን የዋልነው ደክሞናል፣ እንቅልፍ እንቅልፍ እያለን ነው active። ነገር ግን unconscious የሆነው ድብቁ አይምሯችን በዛ ሰዓት ክፍት ነው። ስንነሳም በተመሳሳይ እንደተነሳ immediately መቼም ማታ ስራ ብትባል አትሰራም አይደለም። Unconscious የሆነው mind ህ ግን በዛ ሰዓት active ነው። ስትተኛና ስትነሳ የምታደርጋቸው ነገሮች ደግሞ routine መሆናቸው፣ ልምድ መሆናቸው አይቀርም። ስለዚህ በምትነሳበትና በምትተኛበት ሰዓት ጸሎትን የመጀመሪያ ነገር አድርገህ ከጸለይክ በእርግጠኝነት እንዳው ተሳስተህ እንቅልፍ መጥቶ እንኳ ብትተኛና ረስተው ቢሆን የሆነ ሰዓት ስትነቃ እንዴት ሳልጸልይ ተኛሁ ብለህ unconscious በሆነው mind remember አድርጎ ተነስተህ ልትጸልይ ሁላ ትችላለህ ማለት ነው። ስለዚህ ምን ያክል power እንዳለው፣ ምን ያክል እንዴት አድርገን መለማመድ እንዳለብን በጣም ትልቅ point ነው። በነገራችን ላይ build routine as routine። መጀመሪያ ግን unconscious የሆነው mind ኣችን active ሆኖ እንዲቀበል መጀመሪያ አስገድደን ቢሆን ይህን ነገር routine እስክናደርገው ድረስ፣ ልምድ እስክናደርገው ድረስ መለማመድ ያስፈልጋል ማለት ነው። ሁለተኛው point በትንሽ በትንሹ ለመለማመድ challenge መሞከር ማስቀመጥ ያስፈልጋል ማለት ነው። ጸሎት ምድራዊ ነገር እንኳንስ ስጋዊ አይደለም መንፈሳዊ የሆነው ነገር ይቅርና አይደለም ብዙ ተቃዋሚ ያለው ጸሎት ስታደርግ ብዙ ነገርህ ያን ጸሎት እንዳታደርግ የሚፈልግ አካል ስላለ ብዙ ነገርህን protect የሚጋፋህ አለ፣ struggle የሚያደርግህ ነገር አለ። ስለዚህ ይህንን ነገር በትንሹ በትንሹ ነው የምትለማመደው። በትልቁ አንድ ጊዜ መዝሙረ ዳዊትን ተነስቼ ካልጸለይኩ ብለህ እንትን የምትል ከሆነ መጨረሻ ላይ አንድ ሳምንት ወይም 2 ቀን ጸልየህ ልታቆመው ትችላለህ። አትችልም። በቃ እንደዛ ብሎ ነገር የለም። Spiritually ከማንኛውም ከዓለማዊ ነገር በተቻለ በጣም ልምምድ የሚጠይቅና ቀስ በቀስ ልናደርግበት የምንችለው ነው። በቅዱሳት መጽሐፍት 10 ማዕረጋት እንዳሉ ተነግሯል። እነዛ ግን በየአንድ ጊዜ አይደለም ማዕረጋት የሚሰጡት፣ ቀስ እያሉ ከአንደኛው ተጀምሮ ነው እስከ 10ሩ ድረስ የሚደረሰውና ስለዚህ ልምምድ ያስፈልገዋል። በሳምንት ቢያንስ አጭር ጸሎት ስትነሳና ስትተኛ ጸልይ መጸለይ ከጀመርክ 15 ቀን እስከ 30 ቀን የራስን የዘወትር ጸሎት ልትጸልይ ትችላለህ፣ ልትጨምርበት ትችላለህ። ከ15 ቀን እስከ 30 ቀን የዕለቱን ጨምረህ ልትጸልይ ትችላለህ። ከዛ በኋላ ከአንድ ወር እስከ 6 ወር ድረስ ምናልባት መዝሙረ ዳዊትንና የምትችለውን ነገር እየጸለይክ ልትሄድ ትችላለህ። ስለዚህ ጸሎት በመለማመድ በትንሹ በትንሹ በመለማመድ ጸሎተኛ ለመሆን ጸሎትን መለማመድ እንችላለን። በዚህ መልኩ ማለት ነው። በዚህ መልኩ ካደረግን፣ routine ካደረግነው፣ እነዚህ ነገሮች challenge አደርግን በትንሽ ጊዜ ከተለማመድን እመነኝ መጨረሻ የማትወጣበት በቃ የጸሎት ጣዕም ውስጥ እንትን ተመስጦ ውስጥ ነው የምትገባውና ይህን ነገር ካደረጋችሁ ምን በእርግጠኝነት ጸሎተኛ የማትሆኑበት ምክንያት ምንም የለም። ጸሎተኛ ትሆናላችሁ ማለት ከእግዚአብሔር ጋር ያላችሁ ግንኙነት ጥልቅ እየሆነ ቋንቋችሁ ከእግዚአብሔር ጋር የምትገናኙበት ቋንቋ means እየተስተካከለ ህይወታችሁ በሙሉ በጣም በሚገርም ሁኔታ ተሻሽሎ ትመለከቱታላችሁ ማለት ነው። ሶስተኛው ጸሎትን ለመለማመድ የሚያስፈልገን ነገር ቅዱሳት መጽሐፍትን ማንበብና መመርመር ያስፈልጋል። እኔ ግርም ይለኛል። ስንክሳር የተባለ በጣም ትልቅ መጽሐፍ፣ በእኔ አንደበት ሊነገር የማይገባው ትልቅ መጽሐፍ አለ በቤተክርስቲያን ውስጥ። ያንን መጽሐፍ ስትመረምሩ፣ ወንጌሉን ብትመረምሩ፣ ቅዱሱን መጽሐፍ ብትመረምሩት ጸሎት ምን ያክል ኃይል ሊያደርግ እንደሚችልና ጸሎት ከዚህ ምድራዊ አይደለም ሰማያዊ ለሆነው ነገር፣ ጊዜያዊ አይደለም ዘላለማዊ ለሆነው ነገር፣ በዚህ ምድር አይደለም በላይኛው ምድር በላይኛው ዓለም ላይ ምን ያክል ትሩፋት ሊያስገኘንም እንደሚችልና ብዙ ነገሮችን በጸሎት ኃይል እንደተደረጉ የሚነግሩ ናቸው። ስለዚህ ቅዱሳት መጽሐፍትን ማንበብና ለጸሎት በመለማመድ በህይወት በተግባር ሲሰራ ማየት ከቻልክ እጅግ በጣም ብዙ ነገሮችን መማር ትችላለህ ማለት ነው። ስለዚህ በዛሬው ቪዲዮ በእርግጠኝነት በትንሹም ቢሆን ስለ ጸሎት ያላችሁ ግንዛቤ ነገ ጸሎተኛ ለመሆን፣ ነገ ከፈጣሪ ጋር አብሮ ለመሆን ትንሽም ቢሆን በትንሹ ግንዛቤ አግኝታችሁ
በሌላ ቪዲዮ እስክንገናኝ ቻናሌን subscribe አድርጋችሁ ቤተሰብ ሁኑ። አመሰግናለሁ።
ቪዲዮን አበረታቱኝ። አመሰግናለሁ።